Zirkzee here. Casemiro. Garnacho. McTominay! Zirkzee with the celebration on his Manchester United debut.
የ2024/25 የውድድር ዘመን የፕሪምየር ሊግ የመጀመሪያ ጨዋታ በኦልትራፎርድ ማንቸስተር ዩናይትድ ከፉልሃም ባደረጉት ጨዋታ ተጀምሯል። ማንቸስተር ዩናይትድም ጨዋታውን አዲስ ባስፈረመው ዮሹዋ ዚርክዜ ጎል አማካይነት ድል አድርጓል። 1-0 አሸንፏል። ጨዋታው ሊያበቃ በመጨረሻዎቹ ደቂቃዎች ዩናይትድ ድል የማድረጊያ ጎልን ከቦሎኛ ባመጡት ሆላንዳዊ አጥቂያቸው አማካይነት ተቀይሮ ገብቶ ጎል አስቆጥሮላቸዋል። በማንቸስተር ዩናይትድ ልክ እንደባለፈው የውድድር ዘመን ሁሉ ዩናይትድ 1-0 በማሸነፍ ነው የውድድር ዘመኑን የጀመረው። ባለፈው የውድድር ዘመን እንደዚሁ በኦልትራፎርድ ከወልቭስ ጋር በተደረገ ጨዋታ 1-0 ድል አድርጎ ራፋኤል ቫራን ባስቆጠረው ጎል አማካይነት አሸንፎ ነበር season ኑን የጀመረው። ትላንትና ደግሞ በዚርክዜ ጎል አማካይነት ተመሳሳይ የድል ጅማሬ አድርጓል። ግን በሁለቱ የውድድር ዘመን ጅማሬዎች መካከል ልዩነት አለ። አሁን የበለጠ በማንቸስተር ዩናይትድ ዙሪያ አዎንታዊ ስሜት ወይም positivity አለ። ባለፈው የውድድር ዘመን ከዛ የወልቭስ ጨዋታ በኋላ የነበሩት ትንታኔዎች ሁሉ ሊመጣ ያለውን አደጋ እንደሚያሳይ performance ተደርጎ ነበር የተወሰደው። ዩናይትድ ያሸንፍ እንጂ በዛ ጨዋታ ላይ በውድድር ዘመኑ እስከ መጨረሻዎቹ ሳምንታት ድረስ የቀጠለ ድክመቱ የተገለጠባቸው ወይም አደገኛ season ሊሆን እንደሚችል ፍንጭ የታየባቸው ጨዋታ ተደርጎ ሊታይ ይችላል። የትላንት ምሽቱ ጨዋታ ላይ ግን በብዙ መለኪያ አዎንታዊ መሆን፣ positive ሆኖ መጀመር ይቻላል። ያው እንደምታውቁት አሰልጣኝ ኤሪክ ተንሃግ ከጨዋታው መጀመር አስቀድሞ ከዚህ ከ fitness ከዝግጅት ጋር ማንቸስተር ዩናይትድ በሙሉ በተሟላ ዝግጅት ላይ ነው ለማለት ያስቸግረኛል ብሎ ነበር ጨዋታው ከመጀመሩ አስቀድሞ። ግን ከዛ ጨዋታ በኋላ አብዛኛው ስሜት አዎንታዊ ይመስለኛል። ግን ከጨዋታው መጀመርም አስቀድሞ የማንቸስተር ዩናይትድ ደጋፊዎች ካለፈው የውድድር ዘመን የተሻሻለ ዓመት ሊኖር እንደሚችል ተስፋ በማድረግ እንደጀመሩ መናገር ይቻላል። ምክንያቱም የኢኒዮስ የመጀመሪያ የውድድር ዘመን ነው። ኢኒዮስ 27.1% የማንቸስተር ዩናይትድ ከፊል ባለ ድርሻ ሆኖ እና የስፖርታዊ ጉዳዮች፣ የስፖርት አቅጣጫን በተመለከተ ውሳኔ ለማሳለፍ መብት የገዛበትን ስምምነት ካደረገ በኋላ የመጀመሪያው ሙሉ season ነው ይሄ። አንዳንድ ለውጦች አድርጓል። በ executive ደረጃ የ boardroom ብዙ shuffle አለ። እንደሚታወቀው ትላንትና በተርታ ተቀምጠው ስናያቸው ነበር። እነ ኦማር ቤራዳ ወይም እነ ዳን አሽዎርዝ፣ ጄሰን ዊልኮክስ እንደዚህ አዳዲሶቹ ሰዎች። ከዛ ውጪ ማንቸስተር ዩናይትድ ዝውውሮችም አድርጓል። አራት ዝውውሮች አድርጓል። የመጨረሻዎቹን ፈራሚዎች ያየን አይመስለኝም። እስከሚቀጥሉት 2 ሳምንታት ድረስ ማንቸስተር ዩናይትድ ተጨማሪ ተጫዋቾች ሊያመጣ ይችላል። ከጨዋታው መጀመር አስቀድሞ 15 ደቂቃ ሲቀረው ጨዋታው ከመጀመሩ በፊት አዳዲስ የፈረሙት አራቱም ተጫዋቾች አንዱ ነው የመጀመሪያ አሰላለፍ ውስጥ ገብቶ የጀመረው። ሌሎቹ የተቀሩት ሁለቱ ተቀይረው ገብተው ተጫውተዋል። አንደኛው ሌኒ ዮሮ በጉዳት ምክንያት እስከ ምናልባት ከህዳር ድረስ ወደ ሜዳ ላይመለስ ይችላል። ግን በስትሬትፎርድ ኢንድ በማንቸስተር ዩናይትድ ዝነኛው የስቴዲየሙ ክፍል ለደጋፊዎች ተዋውቀዋል። በእነዚህ ሁሉ ድምር ምክንያቶች እና ደግሞ የቀድሞ የማንቸስተር ዩናይትድ ምርጥ አጥቂ ሩድ ቫን ኒስተልሮይም በአሰልጣኝነት capacity ወደ ማንቸስተር ዩናይትድ መጥቷል። እነዚህ ሁሉ ነገሮች ተደማምረው በማንቸስተር ዩናይትድ ውስጥ positive ስሜት አለ፣ አዎንታዊ ስሜት አለ ማለት ይቻላል። እና እንደዚህ ባለ ሁኔታ ውስጥ ደግሞ የመጀመሪያ ጨዋታን ድል አድርጎ በመጀመር እና ደግሞ ያንን ጎል ያስቆጠረው አዲስ የፈረመ ተጫዋች መሆን ያ ስሜት እንዲቀጥል የሚያደርግ ነው። ምክንያቱም የምሽቱን ጨዋታ ማንቸስተር ዩናይትድ ባያሸንፍ ኖሮ እንደምታውቁት አሰልጣኝ ኤሪክ ቴንሃግ በማንቸስተር ዩናይትድ አሰልጣኝነት የመቆየታቸው ነገር በኢኒዮስ፣ በሰር ጂም ራትክሊፍ እና በሰዎቻቸው በሙሉ ልብ የተወሰነ ነው ለማለት የሚያስቸግር ነው። ምክንያቱም ከኤፍኤ ካፕ የፍጻሜ ጨዋታ በኋላ 15 ቀን ቆይተው ሌሎች አማራጮቻቸውን አነጋግረው ከዛ በኋላ ነው አሰልጣኝ ኤሪክ ቴንሃግን ለማቆየት የወሰኑት። አዲስ ኮንትራት ተሰጣቸው ቢባልም አዲስ ኮንትራት ነው ለማለት ያስቸግራል። ምክንያቱም መጀመሪያ ከአያክስ ወደ ማንቸስተር ዩናይትድ ሲመጡ የፈረሙት ኮንትራት ላይ የአንድ ዓመት ተጨማሪ ኮንትራትን trigger የማድረግ መብት አለው ማንቸስተር ዩናይትድ። ያንን ኮንትራት፣ ያንን option ነው trigger ያደረገው። ስለዚህ ይህም ትልቅ vote of confidence ነው ወይም የመተማመኛ ድምፅ ነው ማለት አይቻልም። ከዚህ አውድ አንጻር ተነስተን ካየነው የመጀመሪያ ጨዋታቸውን በኦልትራፎርድ ሳያሸንፉ መጀመር ተጠራጣሪዎች አሉባቸውና ምናልባት በውድድር ዘመኑ የመጀመሪያዎቹ ሳምንታት ያ ጥርጣሬ እንዲጎላ ሊያደርገው በቻለ ነበር፣ ግን ዩናይትድ ድል አድርጎ ጀምሯል። ስለዚህ አሁን ሰሞኑን በማንቸስተር ዩናይትድ ዙሪያ ያለው positive ስሜት እንዲቀጥል ማድረግ የቻለ ነው። ከዋናው ርዕስ ወይም ርዕስ ከከሰተው ተጫዋች ግን ብንጀምር ጥሩ ነው። ስለ ጨዋታው እናነሳለን፣ ግን ስለ ዮሹዋ ዚርክዜ እናንሳ። በሁለተኛው አጋማሽ አሰልጣኝ ኤሪክ ቴንሃግ ገና ወደ ሜዳ ከመግባታቸው በፊት አስቀድመው እንዲያሟሙቁ ከላኳቸው ተጫዋቾች መካከል አንደኛው ስለነበር፣ ምንም እንኳ በባለፈው የኮሚኒቲ ሺልድ ጨዋታ አሰልጣኙ ተጠባባቂ ወንበር ላይ አድርገው ባይጠቀሙበትም እና ከዚህ ጨዋታ መጀመር አስቀድሞ ሙሉ ጨዋታ ለመጫወት በተሟላ የ fitness ዝግጅት ላይ ለመሆን ጥቂት ጊዜ ያስፈልገዋል የሚል አስተያየት ሰጥተው ስለነበር በመጀመሪያ አሰላለፍ ውስጥ እንደማይካተት ግልጽ ነበር። ትላንትና ማንቸስተር ዩናይትድ ያለ ንጹህ 9 ቁጥር ነው ጨዋታውን የጀመረው። እንደ ሁለት ሀሰተኛ 9 ቁጥሮች ልንቆጥራቸው እንችላለን፣ ሜሰን ማውንትና ብሩኖ ፌርናንዴሽን። ማውንት የበለጠ ወደኋላ ይመለስ ነበር፣ ብሩኖ የበለጠ ሳጥን ውስጥ ጊዜ ያሳልፍ ነበር በመጀመሪያ አጋማሽ። ያው ራስሙስ ሆይሉንድም ስለሌለ፣ ዚርክዜም በተሟላ fitness ላይ ስላልተገኘ አሰልጣኝ ኤሪክ ቴንሃግ የጨዋታው ጅማሬ ላይ ያው እንግዲህ በንጹህ 9 ቁጥር አልጀመሩም። ግን ሁለተኛው አጋማሽ ከመጀመሩ በፊት ቶሎ ነው ማሟሟቅ ጀምሮ የነበረው። እሱም በኋላም ተቀይሮ የገባው፣ አብሮት ተቀይሮ የገባው አሌሃንድሮ ጋርናቾ ባለፈው ሳምንት እንደዚሁ በኮሚኒቲ ሺልድ ጨዋታ ተቀይሮ ገብቶ ነበር የተጫወተው፣ በኮፓ አሜሪካ ሻምፒዮን በሆነው የአርጀንቲና የቡድን ስብስብ ውስጥ ስለነበር ማለት ነው። ብዙ አልተሳተፈም እዛ ውድድር ላይ፣ በሶስተኛ ምድብ ጨዋታ ላይ ብቻ ነው የተጫወተው። ግን ያው የቅድመ ውድድር ዘመን ዝግጅቱ አካል አልነበረም። ስለዚህ ከሌሎቹ ተጫዋቾች በ fitness ወደኋላ ቀረት ያለ ነው። በዚህ ምክንያት ነው እንግዲህ በአውሮፓ ዋንጫም በኮፓ አሜሪካም የተሳተፉት ተጫዋቾችን በተመለከተ በጥንቃቄ፣ በተለይ እስከ ውድድሮቹ ብዙ ርቀት የተጓዙ ቡድኖች ውስጥ ለተጫወቱ ተጫዋቾች ተጨማሪ ፋታ ጊዜ በመስጠት የጀመሩት። ግን ሁለተኛው አጋማሽ ሲጀመር ግን ቶሎ ቀይረው ሊያስገቡት እንደሚችሉ ምልክት ነበር። በኋላ እሱ ተቀይሮ ገብቶ እንግዲህ የማሸነፊያ ጎል አስቆጥሮላቸዋል። 60ኛው አንድ ሰዓት ገደማ እንደሆነ ነው ተጫዋቹ ተቀይሮ የገባው። በኋላ ድል የማድረጊያ ጎሉን ሲያስቆጥር በማንቸስተር ዩናይትድ ታሪክ በመጀመሪያ ጨዋታው በኦልትራፎርድ ጎል ያስቆጠረ ስድስተኛው ተጫዋች ሆኗል ማለት ነው። ዮርዲ ክራይፍ፣ ሩድ ቫን ኒስተልሮይ፣ ሮቢን ቫን ፐርሲ፣ አሌክዛንደር በትነር እና ዶኒ ቫን ደ ቢክ በመጀመሪያ የኦልትራፎርድ ጨዋታዎቻቸው ጎል አስቆጥረው የጀመሩ ናቸው። ያው እንግዲህ በዚርክዜን በተመለከተ በተሟላ fitness ላይ ሲገኝና ረዘም ያለ የጨዋታ ጊዜ ሲያገኝ የበለጠ የተሟላ ምስል ይኖረናል። 28 ደቂቃ ነው ሜዳ ውስጥ የቆየው። ዋናውን ቁም ነገር ግን ሰርቶ ነው የወጣው። ድል የማድረጊያ ጎልን አስቆጥሮ ነው የወጣው። ከቦሎኛ ሲፈርምም በሰፊው አንዳንድ ነጥቦችን ስለዚህ ተጫዋች በሁለት በሶስት የተለያዩ ፕሮግራሞች አንስተን ነበር። የጨዋታው ባህሪ እንዴት እንደሆነ፣ በጣም ወደ ጥልቅ መመለስ የሚወድ እንጂ እንደ conventional 9 ቁጥሮች ረጅም ሰዓት ሳጥን ውስጥ የሚያሳልፍ አይደለም። እሱም 9.5 ነኝ ብሎ ነው ራሱን የሚጠራው። ምክንያቱም classic nine ወይም ለምሳሌ ቡድን ውስጥ እንዳለው እንደ ራስሙስ ሆይሉንድ አይነት ተጫዋች የተጋጣሚን ቡድን ጀርባ በተደጋጋሚ ለማጥቃት የሚሞክር ሳይሆን combination ላይ የሚሳተፍ፣ ወደ መሀል እየተመለሰ ከሌሎች የማንቸስተር ዩናይትድ አማካዮች ጋር እንቅስቃሴ ውስጥ የሚሳተፍ አይነት ተጫዋች ነው። ጎሉ የተቆጠረበት መንገድ የዚርክዜን እንደ ተጫዋች ያለውን ባህሪ የሚያሳይ ነው። ምክንያቱም ወደ ጥልቅ ተመለሰ፣ ከብሩኖ ፈርናንዴዝ ጋር አንድ ሁለት ተጫወተ። በኋላ ፈርናንዴዝ ኳሱን ለጋርናቾ ሲሰጠው እሱ ወደ ሳጥን ጊዜውን የጠበቀ sprint አድርጎ ሳይሆን ነገር ግን ከ combination play በኋላ የዛ build-up የመጨረሻው phase ላይ የተገኘበት የጊዜ አጠቃቀም፣ ሳጥን ውስጥ የደረሰበት መንገድ ተጫዋቹን እንደ ተጫዋች በታክቲካዊ profile ስናብራራው ይህንን የሚመስል አይነት ተጫዋች ነው። ምክንያቱም ወደኋላ የሚመለስ፣ እንደ ሀሰተኛ 9 ቁጥር drop የሚያደርግ እና በ combination ከሌሎች ተጫዋቾች ጋር ተጫውቶ፣ አንድ ሁለት ተጫውቶ፣ pass አድርጎ፣ ኳስ ነካክቶ ወደ ሳጥን የሚገባ አይነት ተጫዋች እንጂ ልክ የማንቸስተር ዩናይትድ አማካዮች ወይም ፈጣሪ ተጫዋቾች ኳስ በሚይዙበት ጊዜ ከተጋጣሚ ቡድን ጀርባ ለመገኘት የሚሞክር አይነት ተጫዋች አይደለም። ስለዚህ ጎሉ እንደ ተጫዋች ያለውን የተጫዋችነት አይነት የሚያብራራ መስሎ ታይቶኛል በእኔ በኩል። ዚርክዜ ያው ትላንትና ተቀይሮ ከገባ በኋላ ከጎሉ መቆጠር በፊት ብዙ ተሳትፎ አልነበረውም። በአጠቃላይ የመጨረሻው ጎሉን ያስቆጠረበት touch ለምሳሌ ከቆጠራችሁት ሰባተኛው ተቹ ነው። በሚያስገርም ሁኔታ ግን ሰባተኛው ተቹ ነው ማለት ከጎሉ መቆጠር በፊት ለብሩኖ የሰጠው pass ስድስተኛው፣ ጎሉን ሲያስቆጥር ሰባተኛው ይሆናል ማለት ነው። ከዛ በፊት አምስት ኳሶች ብቻ ነው የነካው፣ ግን Meaningful የሆኑትን፣ ትርጉም ያላቸው ኳሶች በቀጥታ ጎል የወለዱ ናቸው። ስለዚህ በቀጥታ build-up ኡ ላይ ተሳትፎ እና ደግሞ በኋላ ጎል አስቆጥሯል። እንግዲህ አሰልጣኝ ኤሪክ ቴንሃግ ከጨዋታው በኋላ በሰጡት አስተያየት ይህንን በክረምቱ ከቦሎኛ በ36.5 ሚሊዮን ፓውንድ ያስፈረሙትን ተጫዋች በተመለከተ፣ ያው እሳቸው ሰሞኑን እኛም አንድ ፕሮግራም ስንሰራ ነበር። ትላንትና በስትሬትፎርድ ኢንድ በሚባለው የስቴዲየሙ ክፍልም የሆላንድ ባንዲራ ጭምር ይታይ ነበር። ያው የበለጠ የ Dutch color ያለው ነው ማንቸስተር ዩናይትድ። አሰልጣኙ ሆላንዳዊ ናቸው። የ backroom staff ኣቸው ሆላንዳዊ ነው በአብዛኛው። ከዚያ ባሻገር ብዙ ሆላንድ ወይም ሆላንድ ነክ ተጫዋቾች አሉ። እሳቸው ግን ሆላንዳዊ የሆነ፣ እንግሊዛዊ የሆነ፣ ሩሲያ የሆነ ወይም ደቡብ አሜሪካ የሆነ ልዩነት አያመጣም። ይሄ ማንቸስተር ዩናይትድ ነው። እሱም የማንቸስተር ዩናይትድ ተጫዋች ነው። የማንቸስተር ዩናይትድ ተጫዋች ሆኖ የማሸነፊያ ጎል አስቆጥሮ መጀመር በጣም በጎ ነገር ነው የሚል አስተያየት ሰጥተዋል። ያው የመጀመሪያ ጨዋታውን አስቆጥሮ መጀመር ደግሞ በተለይ ለአጥቂ፣ አጥቂዎች የሚኖሩት ጎል ስለማስቆጠር ነው ይባላል አይደለም። ስለዚህ የመጀመሪያ ጎሉን አስቆጥሮ መጀመር ከዚህ በኋላ ላሉት ጨዋታዎች መቼ ነው ጎል የሚያስቆጥረው የሚል ባለፈው የውድድር ዘመን ራስሙስ ሆይሉንድ ላይ የነበረ አይነት ሸክም ገና በመጀመሪያው ጨዋታ ቀሎለታል ማለት ነው። በእርግጥ ቴንሃግ ራስሙስ ሆይሉንድ በመጀመሪያው ጨዋታ ጎል አስቆጥሯል ብለዋል። ባለፈው የውድድር ዘመን ከብራይተን ጋር በነበረው ጨዋታ ጎል አስቆጥሮ ነበር። እሱም ቢሆን አስታውሳለሁ፣ እሱ የመጀመሪያ ጨዋታው ነበር በኦልትራፎርድ አሉና ከዚያ በኋላ ግን 2 ደቂቃ ከዘገየ በኋላ የተላለፈው ውሳኔ ኳሱ መስመሩን አልፏል በሚል የተወሰነ ውሳኔ ነበር። ከዛ በኋላ ነው ጊዜ የወሰደበት እንጂ እሱም በበጎ መንገድ ነበር የጀመረው የሚል አስተያየት ሰጥተዋል። አንድ ያነሱት ጠቃሚ ነጥብ ያለው የችሎታ አይነት ከራስሙስ ሆይሉንድም ስለሚለየው ነጥብ ሲያነሱ እንዲህ አይነት ተጫዋች አልነበረንም ወይ የሚጎለን የተጫዋች አይነት ነው ብለዋል። ቅድም እንዳነሳሁት ሆይሉንድ የበለጠ space ማጥቃት የሚወድ ተጫዋች ነው። እሱ ሌላ አይነት ጥንካሬ ይሰጣቸዋል። ይሄኛው ደግሞ ሌላ አይነት አማራጭ የሚሰጣቸው አይነት ተጫዋች ነው። የበለጠ የ link ተጫዋች ነው። በ combination ኖች ላይ ይሳተፋል። ከብዙ ከኳስ ጋር የሚልቁ የማጥቃት ተጫዋቾች አሉን፣ ከእነሱ ጋር መዋሃድ ይችላል። ግን የአጥቂ ዋናው attribute ጎል ማስቆጠር ነው። ስለዚህ ለሱ በጣም ደስ ብሎኛል የሚል አስተያየት ሰጥተዋል። በመጀመሪያው አሰላለፍ ውስጥ አላካተቱትም። እንግዲህ ሆይሉንድ በ pre-season ጨዋታ ከአርሰናል ጋር በነበረው ጨዋታ ስለተጎዳ በፕሪሚየር ሊግ የመጀመሪያዎቹ ጨዋታዎች ላይ እንደማይሰለፍ እናውቅ ነበር። በዚህ ምክንያት፣ በሆይሉንድ አለመኖር ምክንያት ምናልባት አቻክሎትም ቢሆን ዚርክዜን ይጠቀሙበት ይሆን ወይ የሚል ጥያቄ ነበር። እሳቸው ግን አንድ ነጥብ አንስተዋል። ያው ባለፈው በቦሎኛም የተጫዋችነቱ መጨረሻ አካባቢ ጉዳት ነበረበት። እንደኔ ግምት አሉ የሆላንድ ብሔራዊ ቡድን አሰልጣኝ ሮናልድ ኩመን፣ መጀመሪያ አስቀድሞ ወደ አውሮፓ ዋንጫው ስብስብ ያልጠራው በጉዳቱ ምክንያት ነው እንጂ በብቃቱ አይደለም። ከዛ በኋላ ከብሔራዊ ቡድን ውስጥ አንድ ተጫዋች ተጎድቶ ከውድድር ውጭ ሲሆን ግን ያው እንደ emergency ጠርቶታል። ያ ምክንያት የነበረው ግን በጉዳት ምክንያት ነው መጀመሪያም ያልተጠራው። የ fitness issue ነበረበት። ስለዚህ ቀስ እያልን ነው የአካል ብቃቱን መገንባት የነበረብን። አሁንም ቢሆን መጠነኛ የ fitness ኡ 100% ላይ ለመድረስ የሚቀረው ነገር አለ የሚል አስተያየት ሰጥተዋል። ተመሳሳይ logic ነው ለአሌሃንድሮ ጋርናቾም የቀረበው። ያው እንደምታውቁት ባለፈው የውድድር ዘመን ለሱ የእድሜ ለጋነት፣ አሁን በቅርብ ጊዜ ነው 20 ዓመት የሆነው፣ ካለፈው ጥቅምት ጀምሮ በተደረጉ የማንቸስተር ዩናይትድ ጨዋታዎች ላይ በሙሉ ለ38 ተከታታይ ጨዋታዎች ተጠባባቂ ወንበር ላይ ሆኖ ሳይጀምር እያንዳንዱን ጨዋታ ከመነሻው ጀምሮ እየተጫወተ ነበር የቆየው። ለአንድ የ19 ዓመት ተጫዋች ምንም ያህል ባለ ክህሎት ቢሆን ያልተለመደ አይነት ተከታታይ ጨዋታዎች ላይ የመጫወት ጉዞ ነው የነበረው። ግን እሳቸው ያው የመጨረሻው ጨዋታ የነበረው የኤፍኤ ካፕ ፍጻሜ ነው ወደ ኮሚኒቲ ሺልድ ጨዋታ ከመምጣታችን በፊት እና ያው ከትላንትናውም የፕሪሚየር ሊግ ጨዋታ በፊት። ከዛ በኋላ ግን በኮፓ አሜሪካ ስብስብ ውስጥ ይካተት እንጂ አንድ ጨዋታ ብቻ ነው የተጫወተው። ስለዚህ የበለጠ እሱንም ቀስ እያልን fitness ኡን ማስተካከል አለብን። ለዛ ነው በሁለቱም ጨዋታዎች ተቀይሮ የገባው የሚል አስተያየት ሰጥተዋል። ስለዚህ ዩናይትድ የፕሪሚየር ሊጉን የመጀመሪያ ጨዋታ በዚርክዜ ጎል አማካኝነት ድል አድርጎ ጀምሯል። ይሄ ብቻውን በጎ ነገር ነው። ግን ቅድም መነሻዬ ላይ እንዳልኩት በዚህ ጊዜ ምንም እንኳ የአሰልጣኙ ላይ ሊኖር የሚችለውን ጫና በቶሎ ከማቅለል አንጻር፣ እንደምታውቁት አንዳንድ bookmaker ኦችም በሚቀጥለው በዚህ በተጀመረው የውድድር ዘመን ማን ቶሎ ሊሰናበት ይችላል በሚል ግምት ከሚሰጣቸው አሰልጣኞች መካከል አንደኛው ኤሪክ ቴንሃግ ናቸው። ያው ባለፈው ዓመት ሲንሸራተት የቆየ ጫና ስላለ ወደዚህኛው ዓመት ተንሸራቶ ሊመጣ የሚችል፣ ቅድም ለማንሳት እንደሞከርኩትም ቆይታቸው ላይ በነበረው ጥርጣሬ ምክንያት ያንን የኤፍኤ ካፕ ጨዋታ ባያሸንፉ ኖሮ በማንቸስተር ዩናይትድ አሰልጣኝነት ይቆዩ ነበር ብሎም ለማሰብ ስለሚቸግር አሁን ያሉበት ሁኔታ እንደው ሙሉ ለሙሉ vote of confidence ያለው ነው ለማለት ያስቸግራል። በእርግጥ ማንቸስተር ዩናይትድ አሁንም ዝውውሮችን በተመለከተ የእሳቸውን recommendation ኦች እንደሚቀበል ካመጧቸው ተጫዋቾች አይነት ተነስቶ መናገር ይቻላል። ስለዚህ ከዚህ አንጻር ድል ማድረጋቸው በጣም አስፈላጊ ነው። ግን የፕሪሚየር ሊጉ የመጀመሪያዎቹ ሳምንታት ላይ ከማሸነፍ በላይ በጣም አስፈላጊ የሆነው ነገር ማሸነፍ እስከሆነ ባለፈው የውድድር ዘመን አሸንፈው ግን positive vibe አልነበረም። ከዛ ድል በኋላ አብዛኛው ትንታኔ አሉታዊ ስለነበር ማሸነፍ አንድ ነገር ነው፣ ግን በማሸነፍ ውስጥ የሚታይ የ performance እድገት አለው የሚለው ደግሞ ሌላ ነጥብ ነው። እዛ ላይ አዎንታዊ ስሜት መያዝ የሚቻል ይመስለኛል። የትላንትናው ጨዋታ ላይ ካሰላለፋቸው ለመነሳት አሰልጣኝ ኤሪክ ቴንሃግ አዲስ ካመጧቸው ተጫዋቾች መካከል አንደኛው ኑሳር ማዝራዊን በዚህ ሳምንት መጀመሪያ ማክሰኞ ምሽት ነው እንግዲህ የዚህ ተጫዋች ዝውውር ከማቲያስ ደሊት ጋር ይፋ የሆነው። ስለዚህ የመጀመሪያ ጨዋታውን አድርጓል። በቀደም በግራ በኩል ሊሳንድሮ ማርቲኔዝን ነበር የተጠቀሙት። ማርቲኔዝን ከሃሪ መጓየር ጋር አጣምረው በሁለት የመሀል ተከላካዮች፣ በቀኝና በግራ በኩል ዲዮጎ ዳሎን በግራ በኩል እና ኑሳር ማዝራዊን በቀኝ በኩል አድርገው የጀመሩት strikerless system የሚባለው ነው። ንጹህ 9 ቁጥር የሌለው system ነበራቸው። ስለዚህ ሁለት በአብዛኛው የ central area ዎችን ይዘው የተጫወቱት የማጥቃት ተጫዋቾች ሜሰን ማውንት እና ብሩኖ ፈርናንዴስ ነበሩ። ከዛ ውጭ ሁለቱ በቀኝና በግራ በኩል የነበሩት የክንፍ ተጫዋቾች ደግሞ ማርከስ ራሽፎርድ እና አማድ ዲያሎ ነበሩ። በጣም ጥሩ pre-season ስላሳለፈ በሁለቱም ጨዋታዎች በኮሚኒቲ ሺልዱም በፕሪሚየር ሊጉም ጨዋታ አሰልጣኝ ኤሪክ ቴንሃግ ለዚህ ይህንን pre-season ጥሩ ላሳለፈ፣ ያለፈውንም season ጥሩ ለጨረሰው ተጫዋች የመሰለፍ እድል ሰጥተው ነው የጀመሩት። እንግዲህ አሁን ማንቸስተር ዩናይትድ በተለይ እየተጫወተ ለመውጣት በሚሞክርበት ጊዜ የመስመር ተከላካዮቹ ወደ ውስጥ አዘውትረው የሚገቡ ነበሩ። ምክንያቶች አሉት። በኑሳር ማዝራዊ ላይ በሰራነው ፕሮግራም ለመጥቀስ እንደሞከርነው overlap ማድረግ ይችላል። ግን አንዱ የዚህ ተጫዋች ችሎታ ደግሞ ማንቸስተር ዩናይትድ ኳስ በሚቆጣጠርበት ጊዜ ወደ central area ዎች መግባት ይችላል። ወደ መሀል እየገባ መጫወት የሚችል ተጫዋች ነው። ስለዚህ ማንቸስተር ዩናይትድ ኳስ dominate ለማድረግ በሚሞክርበት ጊዜና በዚህ በ early የ build up phase ውስጥ ወደ መሀል አዘውትሮ ሲገባ እናየዋለን። ገና ጨዋታው ከተጀመረበት ጊዜ ጀምሮ intention ኑ ግልጽ ነው፣ ወይም የተሰጠው መመሪያ ግልጽ ነበር። ስለዚህ overlap ከማድረግ ይልቅ ወደ መሀል ሜዳው አካባቢ አዘውትሮ የሚገባ አይነት ወይም invert የሚያደርግ አይነት ተጫዋች ነው። ዳሎ ደግሞ እሱም እንደዚሁ ወደ central areas ደጋግሞ ሲገባ እናይ ነበር። ምክንያቱም በአንድ በኩል በግራ በኩል የሚጫወት የቀኝ እግር ተጫዋች ነው። ግን የቀኝ እግር ተጫዋችነቱ ወደ ውስጥ እንዲገባ የግድ ያደርገዋል። ምክንያቱም overlap አድርጎ በግራ እግሩ cross ማድረግ ስለማይችል፣ ስለዚህ በአብዛኛው እሱም አዘውትሮ ወደ ውስጥ ይገባ ነበር። ስለዚህ ማንቸስተር ዩናይትድ የበለጠ width ለማድረግ ለማግኘት ወይም የሜዳውን ስፋት ለማግኘት ይሞክር የነበረው ከመስመር ተከላካዮቹ ይልቅ በክንፍ ተጫዋቾቹ በአማድ ዲያሎ እና በማርከስ ራሽፎርድ በኩል ነው ይህንን ለማድረግ ይሞክር የነበረው። ስለዚህ እንዲህ አይነት አቀራረብ ነበረው ማንቸስተር ዩናይትድ። የበለጠ በ build up ጊዜ ሁለቱ የመስመር ተከላካዮች ወደ ውስጥ ይገባሉ፣ ሁለቱ የክንፍ ተጫዋቾች ሜዳውን ይለጥጣሉ፣ central ቦታዎችን የማንቸስተር ዩናይትድ አማካዮች ያጠቃሉ። ብዙ የ positional rotation እናይ ነበር። ምክንያቱም ማውንት በአንዳንድ አጋጣሚዎች ወደ ጥልቅ ይመጣል፣ ሜሰን ማውንት በአንዳንድ አጋጣሚዎች ወደፊት ይሄዳል። ስለዚህ defensive midfielder ኡ defensive midfielder ብቻ ነበር ለማለት አይቻልም። ምክንያቱም በመጀመሪያ አጋማሽ ማንቸስተር ዩናይትድ የፈጠራቸው ሁለት ምርጥ እድሎች ከካሰሚሮ እግሮች የተነሱ ናቸው። በተለይ አንደኛውን ኳስ በሚያስደንቅ መንገድ ለብሩኖ ፈርናንዴዝ ያቀበለው ካሰሚሮ ስለነበር፣ ስለዚህ ብዙ rotation ነበር ማለት ነው። 6 ቁጥር ስለሆነ ተጫዋቹ እዛው ቦታ ላይ static ነበር ማለት አይደለም። ግን ጨዋታው ሲጀመር አሳሳቢ ነበር ለማንቸስተር ዩናይትድ ደጋፊዎች፣ ያለፈውን ወይም እንደኔ ግምት ለዩናይትድ ደጋፊ የመጀመሪያ 17፣ 18 ወይም 20 ደቂቃ በግርድፍ የባለፈው የውድድር ዘመን የማንቸስተር ዩናይትድን ድክመት የሚያስታውሱን አንዳንድ ባህሪያት በጨዋታ ውስጥ እያየን ነበር። ለምሳሌ የመጀመሪያውን 20 ደቂቃ ግራፊክስ አስተውላችሁት እንደሆን ማንቸስተር ዩናይትድ በኳስ ቁጥጥር በፉልሃም ብልጫ ተወስዶበት ነበር። 56% ፉልሃም የኳስ ቁጥጥር ድርሻ ነበረው። 44% ብቻ ነበር የዩናይትድ። ከዛ ባሻገር የመጀመሪያ 20 ደቂቃ ላይ የሙከራዎቹ መጠን ማንቸስተር ዩናይትድ 0፣ ፉልሃም 3 ነው የነበረው። ባለፈው የውድድር ዘመን ዩናይትድ ብዙ ይቸገርባቸው የነበሩት የተጋጣሚን ቡድን ፈጣን ሽግግር መቋቋምን ትላንትናም በመጀመሪያዎቹ 20 ደቂቃዎች ላይ በድጋሚ ተፈትኖባቸው አይተናል። በሁለተኛው አጋማሽም አንዳንድ transition ኦችን ለማቆም ሲቸገር አይተናል። ፉልሃም እንዲያውም በተለይ በአንድ አጋጣሚ የመጨረሻው የአንድሬስ ፔሬራ pass ተበላሸ እንጂ 2 ለ1 አጋጣሚ አግኝቶ ነበር።
የተዋጣለት ኳስ ለጓደኛው ማቀበል ስላልቻለ፣ ይህም ሌላ ማንቸስተር ዩናይትድ አሁንም ቢሆን የተጋጣሚን ቡድን transition ኖች በማቆም በኩል 100% የተዋጣለት አለ። 100% ማንም የተጋጣሚን ቡድን transition ማቆም አይችል ይሆናል፣ ግን በጣም minimize ማድረግ አለበት። ደግሞ ትላንት አንድ ፕሮግራማችን ላይ ሳነሳው ነበር። ማንቸስተር ዩናይትድ ባለፈው የውድድር ዘመን ከ transition አጋጣሚዎች በፕሪምየር ሊግ ብዙ የሚፈተነው ቡድን ነበር። ከ600 በላይ የተጋጣሚ ቡድን በፈጣን ሽግግር ወደ ማንቸስተር ዩናይትድ የሜዳ ክፍል ደርሶ የተገኘባቸው አጋጣሚዎች ነበሩ። ከነዛ መካከል 205ቱ በሙከራነት አብቅተዋል። ይሄም የመጀመሪያ 20 ደቂቃ ላይ ፉልሃም ያደረጋቸው ሙከራዎች በሙሉ ከ transitional moment ሲገኙ ስለነበር ዩናይትድ የመጀመሪያ 20 ደቂቃ ላይ ያለፈው የውድድር ዘመን አይነት አደጋዎች ነበሩ። በኋላ እየተሻሻለ እየተሻሻለ የመጀመሪያውን አጋማሽ dominate አድርጎ በመጀመሪያው አጋማሽ በጣም የጠሩትን የጎል እድሎች ፈጥሮ የወጣው ቡድን ማንቸስተር ዩናይትድ ሆኗል እንጂ ምሳሌ በተወሰኑ አጋጣሚዎች፣ በተለይ በአንድ አጋጣሚ ትራኦሬ የማንቸስተር ዩናይትድ ተከላካዩ ሊሳንድሮ ማርቲኔዝን ጭምር አልፎ የሄደበት፣ ሳጥን ውስጥ የተገኘበት አጋጣሚ፣ እንዲህ እንዲህ አይነት አጋጣሚዎች ነበሯቸው። ቴቴ በሌላ አጋጣሚ ግብ ጠባቂው ኦናና ከሳጥን ውጭ ያደረገውን ሙከራ ያዳነበት ቅጽበት ሌላ ፉልሃም በ transition ያደረገው ማጥቃት ነበር። ስለዚህ የመጀመሪያው 20 ደቂቃ ላይ ማንቸስተር ዩናይትድ ባለፈው የውድድር ዘመን የነበረውን አይነት ድክመት ያየንበት ነው። አማካይ ክፍሉ በተለይ እና በመስመርም በኩል ዩናይትድ የተጋጣሚውን ቡድን transition ለማቆም ቸግሮት ነበር ማለት ይቻላል። በኋላ ግን ቅድም እንዳልኩት ጨዋታው ጊዜው እየገፋ በሄደ ቁጥር ዩናይትድ የበለጠ ጥሩ ሆኖ አይተነዋል። ያው ዩናይትድ ኳስ በሚያጣበት ጊዜ በጣም ጠባብ ነበር formation ኑን ካያችሁት፣ የመስመር ተከላካዮቹም ወደ ውስጥ በጣም ይገቡ ስለነበር እና ብዙ አማካዮችን ስለተጠቀመ አራት አማካዮች ሜዳ ውስጥ ነበሩ። ሁለቱ ጥልቅ አማካዮች ኮቢ ሜይኑና ካሰሚሮ ናቸው። ግን ደግሞ የመስመር ተከላካዮቹ ወደ ውስጥ ይገባሉ ብያለሁ። ከዛ ውጪ ማርከስ ራሽፎርድና አማድ ዲያሎ የሜዳውን width የሚሰጡ ይሁኑ እንጂ የቀኝ እግር ተጫዋች በግራ በኩል፣ የግራ እግር ተጫዋች በቀኝ በኩል በክንፍ ተጫዋችነት ሲጫወቱ አንድ ዝንባሌ አለ። እነሱም ቢሆን ኳስ በሚይዙበት ጊዜ ወደ ውስጥ ወደ ጠንካራ እግራቸው ነው ለመግባት የሚሞክሩት። ከዛ ሁለቱ advanced አማካዮች ደግሞ ሜሰን ማውንት እና ብሩኖ ፈርናንዴዝ ነበሩ። ስለዚህ በጣም ጠባብ ነው ዩናይትድ 4-2-2-2 system ን ይመስል ስለነበር። በኋላ ግን የበለጠ የተሻለ ፕሬስ የሚያደርግ፣ የበለጠ compact የሆነ፣ በመጀመሪያዎቹ 20 ደቂቃዎች ላይ የፉልሃም ተጫዋቾች ለሽግግር ማጥቃት ያገኟቸው የነበሩ ክፍት ቦታዎችን እንደፈለጉ ማግኘት አልጀመሩም። ከዛ በኋላም ዩናይትድ ስላስገደዳቸው ይመስላል የፉልሃም ተጫዋቾች የበለጠ እያፈገፈጉ በጣም በ tight defensive block፣ low block ተጠግተው ወደ ራሳቸው ነው የተጫወቱት። ስለዚህ ተቸግሮ ነበር ዩናይትድ መጀመሪያ አካባቢ። በኋላ ግን በጨዋታው ላይ የበለጠ እየተሻሻለ እየተሻሻለ መጥቷል እንጂ ጅማሬው ላይ አስጊ ነገሮች ነበሩት። የፉልሃም መጥቶ ኦልትራፎርድ ላይ ኳስ dominate አድርጓል። ደግሞ ኦልትራፎርድ ላይ እንደቀደመው ጊዜ አይነት ፍርሃት የለም። ድሮ ማንቸስተር ዩናይትድ በኦልትራፎርድ ላይ አንዳንድ ጊዜ ጨዋታ እንኳ ቢሸነፍ ቡድኖች የበለጠ reactive ሆነው ኳሱን ለማንቸስተር ዩናይትድ ትተው ግን በመልሶ ማጥቃት ተጫውተው ነው ድል ለማግኘት እቅድ ያቅዱ የነበሩት። ግን ባለፉት ዓመታት ማንቸስተር ዩናይትድ በገጠመው የውጤት መንሸራተት ምክንያት ወደ ኦልትራፎርድ የሚመጡ እነሱ half decent የሚሏቸው፣ ደህና የሚባሉ ከአማካይ አካባቢ ያሉ ቡድኖች ሳይቀሩ ማንቸስተር ዩናይትድ ሜዳው ላይ ሄደን dominate ማድረግ እንችላለን ብለው ማመን ጀምረዋል። የፉልሃም የጨዋታው ጅማሬ የሚያሳየን እሱ ነው። የማርኮስ ሲልቫ አዲስ ፈራሚያቸው ኤሚል ስሚዝሮን ከአንድሬስ ፔሬራ ጋር በሁለት ስምንት ቁጥሮች፣ ሳሳ ሉኪች ጥልቅ አማካይ ሆኖ ነው የጀመሩት። 4-3-3 ነው የፉልሃም ማጫወት የነበረው። ስለዚህ ዩናይትድን በ possession dominate ማድረግ ይችላሉ ብሎ የሚያምን ቡድን በዝቷል። ባለፈው የውድድር ዘመንም ለምሳሌ ኦልትራፎርድ ላይ መጥተው ፉልሃም ራሱም ሲያሸንፍ ወይ ብራይተን ሲያሸንፍ ወይ ሌሎች ቡድኖች ሲያሸንፉ dominate ም አድርገው የሚያሸንፉ ቡድኖች ነበሩ። የጨዋታው ጅማሬ እሱን የሚያሳይ ነው። 56% በመጀመሪያ 20 ደቂቃ ላይ ፉልሃም የኳስ ቁጥጥር ድርሻ ስለነበረው እና ዩናይትድ ደግሞ በደጋፊዎቹ በኩል ስጋት የሚፈጠር ታሪክ አለው። ባለፈው የውድድር ዘመን ብቻ ዘጠኝ ጨዋታዎችን በኦልትራፎርድ ስለተሸነፈ ማለት ነው። ግን ይሄ የዩናይትድ የአማካይ ክፍሉ ላይ በርካታ ተጫዋቾችን መያዝ ጨዋታው እየገፋ በሄደ ቁጥር የበለጠ compact እየሆነ ፉልሃም ያገኝ የነበረውን space የበለጠ compress እያደረገ ቢመጣም አንዳንድ ችግሮች ግን ነበሩት። የማንቸስተር ዩናይትድ ማጥቃት በተለይ ኳሱን መቆጣጠር፣ possession own ማድረግ ከጀመረ በኋላም አንድ ችግር ያው የፍጹም ቅጣት ምት ሳጥን ውስጥ ንጹህ ዘጠኝ ቁጥር የለም ወይም presence የሚባለው ለማንቸስተር ዩናይትድ ማጥቃት የሚሆን ኢላማ የሚሆን focal point የለም። ምክንያቱም ብሩኖ ከሁሉም ተጫዋቾች advanced ሆነ እንበል እንጂ playmaker ነው ብሩኖ ፈርናንዴስ። ከዛ ውጪ ደግሞ ወይ እንደ ዚርክዜ አይነት presence ወይም እንደ ራስሙስ ሆይሉንድ አይነት የማንቸስተር ዩናይትድ ተጫዋቾች ኳስ ሲይዙ ኳሱን ለመቀበል የሚሆኑ ሩጫዎች የሚያደርግ ተጫዋች አልነበረም። አንዱ ችግር እሱ ነው የነበረው፣ በቂ clarity ያላቸው የጎል እድሎች እንዳይፈጥር ያደረገው። ስለዚህ እንዲህ አይነት በተለይ off the ball ሩጫዎች የሚያደርግ central ተጫዋች አልነበራቸውም። ከዛ ውጪ ግን ጊዜው እየገፋ ሲሄድ እየተሻሻለ መጥቷል። በኋላ ፉልሃም የበለጠ እያፈገፈገ መጥቷል። በኋላ ዩናይትድ እንግዲህ አንድ ቅድም ለማንሳት የሞከርኩት ነገር ከድሉም በላይ እንዴት ነው ማንቸስተር ዩናይትድ የ stylistic evolution የሚኖረው፣ እንዴት ነው በ style በኩል የሚለወጠው የሚለውን ማየት አለብን። በቀደም ከሲቲ ጋር በነበረው ጨዋታ ምንም እንኳ ሁለቱም ቡድኖች በዚህኛው ክረምት የአህጉር አቀፍ ውድድሮች ምክንያት የሚፈልጓቸውን ተጫዋቾች በተሟላ መንገድ ሳይዙ የመጡም ቢሆን አንዳንድ ምልክቶች እናይ ነበር። ዩናይትድ የፈጠራቸው የጎል እድሎች፣ በፈጠራቸው የጎል እድሎች ጥራት ዩናይትድ ከሲቲ የተሻለ ነበር። ወደ መለያ ምትም መሄድ አልነበረበትም። ዩናይትድ ማሸነፍ ነበረበት። ለምሳሌ ራሽፎርድ ያባከናቸው የጎል እድሎች ነበሩ። ዩናይትድ ጨዋታውን በ90 ደቂቃ ውስጥ ድል ማድረግ ይችል ነበር። ተስፋ የሚሰጠው አንደኛው ነገር ዩናይትድ እነዚያ የጎል እድሎች ሲፈጠሩ የጎል እድሎቹ የተፈጠሩበት መንገድ የቴንሃግ አያክስ የጎል እድሎች ይፈጥር በነበረበት በመንገድ በ combination play፣ በአጫጭር ቅብብል፣ በፈጣን ቅብብል ነበር የጎል እድሎችን ይፈጥር የነበረው። ዝም ብሎ ንጹህ የመልሶ ማጥቃት ብቻ አልነበረም። ትላንትናም ዩናይትድ የፈጠራቸው የጎል እድሎች፣ ለምሳሌ ብሩኖ ያገኛቸውን የጎል እድሎች ካየን አንድም ፕሬስ የማድረግ ውጤት እናያለን። ማንቸስተር ዩናይትድ ትላንትና off the ball በጣም ጥሩ ነበር። ከኳስ ውጭ በጣም በጣም ጥሩ ነበር ከመጀመሪያዎቹ 20 ደቂቃዎች በስተቀር። ስለዚህ የተጋጣሚ ቡድን የፉልሃም ደግሞ ትናንትና በአሰልጣኝ ማርኮስ ሲልቫ በኩል ለማድረግ ይሞከር የነበረው ከበርንድ ሌኖ ጀምሮ እየተጫወቱ ለመውጣት የመሞከር ጥረት ነበር። ዝም ብሎ በረጅም ኳስ ለመውጣት ሳይሆን ከኋላ እየመሰረቱ እየተጫወቱ ለመውጣት ይሞክሩ ስለነበር ዩናይትድ ፕሬስ ማድረግ ነበረበት። አንዳንዶቹ የጎል እድሎች ለምሳሌ መጀመሪያ በውጭ እግሩ በፑንት ብሩኖ ለማስቆጠር ሞክሮ በርንድ ሌኖ የመለሰው ሙከራ ለምሳሌ የ pressing ውጤት ነው። የፉልሃም ተጫዋቾችን ለስህተት ያስገደደ የ pressing ስኬት ነው የነበረው። ስለዚህ ይሄኛው የ pressing ውጤት ነው። ሌላኛው ደግሞ ብዙ አማካዮች ነበሩት። ኮቢ ሜኖ፣ ካሰሚሮ፣ ፈርናንዴዝ፣ ማውንት ሜዳ ውስጥ አራት አማካዮች ናቸው። ስለዚህ ብዙ የቅብብል ማጥቃቶች እናይ ነበር። የጎል እድሎቹ ሲፈጠሩ ልክ እንደዛ ነው እናይ የነበረው። ግን ቅድም እንዳነሳነው ደግሞ የዚርክዜ መግባትን አስፈላጊ ያደረገ የ focal point እጥረት ነበር። ከኳስ ውጪ ግን ዩናይትድ በኋላ ከመጀመሪያዎቹ ስጋት ከጀመረባቸው ጨዋታዎች በኋላ ለምሳሌ ማንቸስተር ዩናይትድ ወደ ውስጥ የሚገባ fullback ነበረው በግራ በኩልም ስል ያንን ወደ ውጭ የወጣ የመከላከል ኃላፊነትን በድርብ በቅይጥ ሚና የወስድ የነበረው ደግሞ ሊሳንድሮ ነው። ለዚህ ነው በአብዛኛው የግራ መስመር ተከላካዮች በሚገኙበት የሜዳ ክፍል እናየው የነበረው። ወደ መስመር እየወጣ በኋላ ከትራውሬ ጋር የነበሩትን የአንድ ለአንድ duel ኦች ወይም ፍልሚያዎችንም ማሸነፍ ጀመረ ማለት ነው። ማውንት ያው መጀመሪያ ተቀይሮ ከወጡ ተጫዋቾች መካከል አንደኛው ነበር። ግን አንድ በጎ ነገር አይቼበታለሁ እኔ። ከኳስ ውጭ አንድ የጎል ማስቆጠር እድል አግኝቶ በርንድ ሌኖ መልሶበታል። ግን ከዛ ውጭ ቢጫ ካርድ ሲመለከት ኤሚል ስሚዝሮ ላይ ጥፋት ሲሰራ የማውንት አንዱ ችግር የነበረው ባለፈው የውድድር ዘመን 8 ነው 9 ጨዋታ ብቻ ነው ያደረገው። ብዙ ተጠብቆ ነበር ከቼልሲ ሲመጣ። ለነገሩ በ2022 አካባቢ ከፕሪሚየር ሊግ ምርጥ ተጫዋቾች መካከል አንደኛው ነበር። ዩናይትድ ሲፈልገው በተመሳሳይ ጊዜ ከአርሰናል ጋር ከሊቨርፑልም ጋር ስሙ ይነሳ ነበር። ያለ ምክንያት አይደለም። አርቴታ፣ ክሎፕ፣ ቴንሃግ እነዚህ ሶስት አሰልጣኞች ሁሉ ተጫዋቹን የፈለጉት በጣም ጥሩ ተጫዋች ነው። ባለፈው የውድድር ዘመን ግን በ fitness በኩል እድለኛ አልነበረም። ትላንትና ከኳስ ጋር የተዋጣለት ነበር ማለት እንኳ ባይቻል ከኳስ ውጭ ግን ፕሬስ በማድረግ፣ በመታገል እና ወደ ኋላ ደግሞ ካሰሚሮ በተለይ advance ሲያደርግ እየተመለሰ የሱን ቦታ በመሸፈን በኩል ጥሩ የተጫወተ ይመስለኛል። የማንቸስተር ዩናይትድም በመጀመሪያ አጋማሽ የነበረ ከኳስ ውጭ የነበረን ትጋት የሚያሳይ ነው። አንድ በፕሪሚየር ሊግ website ላይ ያየሁት ቁጥር ነበር፣ በጣም interesting ቁጥር ነው። ለምሳሌ ማንቸስተር ዩናይትድ ትላንትና በመጀመሪያ አጋማሽ 20 tackle ኦችን አሸንፏል። ባለፈው የውድድር ዘመን በአንድ ጨዋታ ብቻ ነው ከ20 በላይ tackle ኦችን ያሸነፈው። ክሪስታል ፓላስን በኦልትራፎርድ በገጠመበት ጊዜ 21 tackle ኦች ነበሩት። ያን ጨዋታ ተሸንፏል አስታውሳለሁ 1-0። ግን 21 tackle ኦች፣ ከ20 በላይ tackle ኦች የነበሩት እዛ ጨዋታ ላይ ብቻ ነበር ማለት ነው። ትላንትና 20 tackle አሸንፏል በጨዋታው ላይ። ይሄ በጣም ጥሩ ምልክት ነው። ዩናይትድ ከኳስ ውጪ ፕሬስ በማድረግ፣ ቶሎ close down በማድረግ፣ የአንድ ለአንድ ፍልሚያዎችን በማሸነፍ፣ ተጫዋቾቹ በተናጠል ያሉባቸውን የአንድ ለአንድ ፍልሚያዎች በማሸነፍ መጠነኛ መሻሻል እንዳለ የሚያሳይ ነው። ቅድም ለማንሳት እንደሞከርኩት የመጀመሪያ ጨዋታዎች ላይ ከውጤቱም እኩል አስፈላጊ የሚሆነው ዩናይትድ ባለፈው የውድድር ዘመን የነበሩበትን ድክመቶች ለማረም ምን ያህል ርቀት እየመጣ ነው የሚለው ለማሳየት ፍንጭ የሚሰጡ ስለሆኑ ማለት ነው። 17 interception ኦች ነበሯቸው። ባለፈው የውድድር ዘመን በሁለት አጋጣሚዎች ብቻ ነው ከ17 በላይ cumulative interception የነበረው ወይም ድምር interception የነበረው።
ከፉልሃም ጋር 20፣ ከቼልሲ ጋር 18 interception የነበረው። ከዛ ውጭ አንድ የዩናይትድ ድክመት የነበረው ዩናይትድ ሁለት አይነት መልክ ነበረው። ለምሳሌ በ pressing press ማድረግ የሚፈልግ፣ በተለይ ከላይ ጀምሮ ፕሬስ ማድረግ፣ ከአጥቂዎቹ ጀምሮ ፕሬስ ማድረግ የሚፈልግ አንድ ቡድን ካለ compact መሆን ስላለበት የተከላካይ መስመር ወደፊት መጠጋት አለ። ካልሆነ የተጋጣሚ ቡድን የማንቸስተር ዩናይትድን የመጀመሪያውን የ pressing ምዕራፍ ካለፈ ሰፊ ገላጣ ሜዳ ይኖራል ማለት ነው። ለዚህ ነው ዩናይትድ በተደጋጋሚ ለመልሶ ማጥቃት ይጋለጥ የነበረው። ምክንያቱም የተከላካይ መስመሩ ወደ ኋላ ፈግፍጎ ይጫወት ነበር። ያ በግዴታ የሆነባቸው ነው አሰልጣኝ ኤሪክ ቴንሃግ። ተከላካዮቻቸው 40 ሜትር ለመከላከል የሚያስችል አቅም አልነበራቸውም። ዋና ዋናዎቹ ለዚያ ጨዋታ የሚሆኑ ተከላካዮቻቸውን በጉዳት ስላጡ ማለት ነው። በዩናይትድ ለምሳሌ ብዙ ጨዋታ ያደረገው የመሀል ተከላካይ ጆኒ ኢቫንስ ነው። በ35 ዓመቱ ከአንድ ዓመት በፊት ከሌስተር ሲቲ ጋር የወረደ ተጫዋች ግን እድሜው ገፍቷልና 40 ሜትር፣ 45 ሜትር፣ 50 ሜትር ተከላከል ልትሉት አትችሉም። ስለዚህ የእሱን ፈጣን አለመሆን፣ ያንን ያህል ሰፊ የሜዳ ክፍል ለመከላከል የሚያስችል athletic ችሎታ አለመያዝን ከግምት በማስገባት የማንቸስተር ዩናይትድ የተከላካይ መስመር retreat ማድረግ አለበት የግድ። ችግሩ የማንቸስተር ዩናይትድ የተከላካይ መስመር retreat ማድረጉ አይደለም፣ ግን ከፊት ያሉት ተጫዋቾች ደግሞ ፕሬስ እንዲያደርጉ ይጠየቁ ነበር። እነሱ ወደፊት ሜዳውን ይለጥጡታል ማለት የተከላካይ መስመሩም ወደኋላ የተሳበ ነው። መሀል ላይ በጣም ሰፊ ክፍት ቦታ አለ። አሁን ትላንት የተሻሻለው አንደኛው ነገር ሊሳንድሮ ተመልሶላቸዋል። ስለዚህ ማንቸስተር ዩናይትድ ጥቂት ሜትሮችን ወደፊት ጠጋ ብሎ መከላከል መጀመር ይችላል። ትላንትና የማንቸስተር ዩናይትድ የመከላከል የመጨረሻው መስመር ወደፊት ተጠግቶ ይከላከል ነበር። ስለዚህ compact ይሆናል ማለት ነው። ከመጀመሪያ 20 ደቂቃ ውጪ ፉልሃም በኋላ በሁለተኛው አጋማሽ ቅድም እንዳነሳሁት አንዳንድ የጎል እድሎችን ፈጥሮ ነበር። ከዛ ውጪ ግን በአብዛኛው ባለፈው የውድድር ዘመን ከነበረው ይልቅ pressing ኡ effective የሆነበት አንደኛው ምክንያት፣ ከኳስ ውጭ ዩናይትድ የበለጠ የተሻለበት ምክንያት የማንቸስተር ዩናይትድ defensive line ም ጠጋ ያለ ነው። ከዛ ውጪ መሀል ለመሀል ለማጥቃት ያስቸግር ነበር። አራት አማካዮች አይደለ ያሉት። ስለዚህ አማካዮቹ በሙሉ ያው መሀል ላይ ነው ረጅም ጊዜያቸውን የሚያጠፉት። ሁለቱ የመስመር ተከላካዮች ወደ ውስጥ ይገቡ ነበር። ስለዚህ ተጨማሪ መሀል ለመሀል ለመከላከል የሚሆን የሰው ቁጥር አለው ዩናይትድ ማለት ነው። ስለዚህ ይሄም ዩናይትድ ሁለቱን የፉልሃምን ስምንት ቁጥሮች ፔሬራን እና ኤሚል ስሚዝሮን የበለጠ ለመቆጣጠር እድል አግኝቷል። ኤሚል ስሚዝሮ እንደውም በአርሰናል መለያ እኔ እንደዚህ አይቼ አላውቅም። ጥልቅ ቦታዎችን ይዞ ሲጫወት ተገዷል። ዩናይትድ pin እያደረገ ስለነበር ፉልሃም ተገዶ ነበር። እሱም ፔሬራም በጣም ወደኋላ፣ ምክንያቱም የዚህ ተጫዋች ችሎታ በመስመሮች መካከል መጫወትና advanced በሆነ ቦታ መጫወት ነው። በቃ ደንበኛ በጣም የሚያጠቃ 8 ቁጥር ወይም 10 ቁጥር ልትሉት ትችላላችሁ እንጂ ከጥልቅ ኳስ እየተቀበለ ለመውጣት የሚሆን አማካይ አይደለም። በአርሰናልም እንዲህ አይነት ኃላፊነት አልነበረውም። የ fitness ኡ ጉዳይ እንዳለ ሆኖ ባለፈው ዓመት ሶስት ጨዋታ ብቻ በፕሪሚየር ሊግ የጀመረ ተጫዋች ነው። ረጅም ጊዜ እንዳልተጫወተ ተጫዋች ያው የተሟላ fitness ላይ አይገኝም። የ match practice የሚሉት ነገር የለውም። እሱ አንድ ምክንያት ሊሆን ይችላል። ግን እሱ ራሱ ወደ ጥልቅ ቦታዎች እየመጣ ኳስ እንዲቀበል የተደረገው የማንቸስተር ዩናይትድ ፉልሃምን በተደጋጋሚ pin እያደረገ ወደ ራሳቸው የሜዳ ክፍል እየተወሰኑ እንዲመጡ የማድረጉ ነገር ነው። እነዚህን ከውጤት ውጭ ባሉ እንደው ካለፈው የውድድር ዘመን ጋር እያነጻጸርኩ ነው። እንግዲህ ያለፈው የውድድር ዘመን የማንቸስተር ዩናይትድ season low bar እንደሆነ ይገባኛል። ከአነስተኛ መለኪያ ተነስተን ነው ይህንን አስተያየት እየሰጠን ያለ፣ መጥፎ የውድድር ዘመን ስለሆነ፣ ግን እነዚህ ምልክቶች በጣም አስፈላጊ ነበሩ ማለት ይቻላል። በኋላ እንግዲህ የአሰልጣኝ ቴንሃግ የተጫዋቾች ለውጥ ሲያደርጉ ግን ይሄ structure መለወጡ አይቀርም። ምክንያቱም ቅድም እንዳልነው መሀል ለመሀል ማንቸስተር ዩናይትድ በኳስ ቁጥጥር ጊዜ ብዙ combination play ን፣ እንዴት ልበለው፣ ብዙ የቅንብር ጨዋታዎች፣ ብዙ ንክኪ ያላቸው የማጥቃት እንቅስቃሴዎች ነበሩት። ከ structure አንጻር ነው የማወራው እኔ፣ ከፍሬያማነት አንጻር ብቻ አይደለም። ከኳስ ውጭ ደግሞ ዩናይትድ compact ነበር በአማካዮቹ ብዙ መኖር ምክንያት። አንዳንዴ ትልልቅ ጨዋታዎች ላይ አሰልጣኞች strikerless formation ይመርጣሉ። ምክንያቱም የበለጠ የተደራጀ ለመሆን በመከላከሉ ከኳስ ውጭ ባለው ሁኔታ። ግን ዩናይትድ ደግሞ ጎል ማስቆጠር ነበረበት። ጎል ለማስቆጠር ደግሞ አንድ አማካይ መቀነስ፣ አንድ አጥቂ ማስገባት ነበረበት። ስለዚህ ለምሳሌ ጋርናቾና የአማድ ዲያሎ ለውጥ ያው like for like ለውጥ ነው። የክንፍ ተጫዋችን በክንፍ ተጫዋች፣ ያው የአንደኛው የቀኝ እግር ተጫዋች አንደኛው የግራ እግር ተጫዋች መሆናቸው በጨዋታ ባህሪያቸው ላይ የሚያመጣው ልዩነት ቢኖርም ግን ተመሳሳይ ቦታ ላይ የሚጫወቱ ተጫዋቾችን ነው የቀየሩት። አንደኛው ግን የማንቸስተር ዩናይትድን የመዋቅር ለውጥ ያስከተለ ለውጥ ነው። አንደኛ ብሩኖ ወደኋላ ተመልሶ የበለጠ የ playmaking ኃላፊነቱ እንዲወጣ የሚያደርግ የጥልቅ አማካይነት ወይም የ10 ቁጥርነትን ቦታ እንዲወስድ ሆነ። ስለዚህ የእሱ ቦታ ተለወጠ። ማውንት ወጣ፣ አማካይ ነው መደበኛ ቦታው፣ ምንም እንኳ ወደፊት ጠጋ ብሎ የተጫወተም ቢሆን። ስለዚህ ዚርክዜ ሲገባ በ like for like ለውጥ አይደለም ማውንት ከዚርክዜ ጋር፣ ምንም እንኳ ዚርክዜ ወደ ኋላ መመለስ የሚወድ ተጫዋችም ቢሆን ከ structure አንጻር ፉልሃም ከዛ በኋላ ደግሞ ልክ በመጀመሪያው 20 ደቂቃ ያገኛቸውን አይነት አንዳንድ የሽግግር እድሎች ማግኘት ጀመረ። አሁን የአሰልጣኝነት ስራ ይቺን ሚዛን መጠበቅ ነው። ጎል ማስቆጠር መፈለግ አንድ ነገር ነው፣ ግን ደግሞ እየሰራ የነበረን የመከላከል ሚዛን ደግሞ ይዞ መቆየት ሌላ ነገር ነው። በሁለቱ መሀል አስፈላጊ እርቅ ሊኖር ይገባል። አሁን ያቺ ለውጥ ላይ ደግሞ መስራት ያስፈልጋል ማለት ነው። ምክንያቱም የግድ ዩናይትድ ከ9 ቁጥር ጋር ነው መጫወት ያለበት። እርግጥ ዚርክዜ በሙሉ fitness ኡ ላይ ሲገኝ እሱ ከሆነ የሚሰለፈው ለምሳሌ ወደኋላ እየተመለሰ የአማካይነትም ዝንባሌ ያለው ተጫዋች ስለሆነ እነዛን ክፍት ቦታዎች መሙላቱ አይቀርም። ግን ልክ እንደ መጀመሪያ አጋማሽ ሁሉ በሁለተኛው አጋማሽም ፉልሃም አንዳንድ የመልሶ ማጥቃት እድሎች አግኝቶ ነበር። በፉልሃም በኩል እንግዲህ ያው ዣኦ ፓሊኛ ለቋል። ትልቅ ተጫዋች ነው። ባለፉት ሁለት season ኦች በፕሪሚየር ሊግ በ tackle የእሱን ያህል ትልልቅ ቁጥር ያስመዘገበ ተጫዋች የለም። ያስፈረሙት አማካይ ስፍራ ላይ የተጫወተው ተጫዋች ለምሳሌ ስሚዝ ሮው የበለጠ playmaker እንጂ የፓሊኛን ቦታ የሚተካ አይደለም። በፓሊኛ ቦታ ሳሳ ሉኪች ነው የተጫወተው። በጣም ጥሩ ነው የተጫወተው። ለነገሩ አንድ ቦታ ሳይ የፉልሃም ያለ ፓሊኛ ባለፈው የውድድር ዘመን አምስት ጨዋታዎች አድርጎ አራቱን አሸንፏል። ስለዚህ ያለሱ መጫወትንም በጥቂቱም ቢሆን ለምደውታል። በፉልሃም በኩል ያው ጥሩ ቡድን ነው ፉልሃም፣ ገና ተጨማሪ ዝውውሮች ያደርግ ይሆናል። ስኮት ማክቶሚናይ ለምሳሌ ይፈልጉት ነበር። ለዚህ ነው ማክቶሚናይ ተቀይሮ ሲገባ የፉልሃም ደጋፊዎች፣ ስቴዲየም ውስጥ የነበሩት ደጋፊዎች ለፉልሃም መጫወት ይፈልጋል እያሉ ይዘምሩ ነበር አሉ። እግር ኳስ ውስጥ ያለ banter አንዳንዴ አስገራሚ ነው። ግን የዚርክዜ መግባት ዩናይትድን የበለጠ focal point ወይም ቅድም ያልነው የፍጹም ቅጣት ምት ሳጥን presence ሰጥቶታል። አንድ በ pre-season ም አሰልጣኙ ለምሳሌ ከሊቨርፑል ጨዋታ በኋላ የሰጡትን አስተያየት ካያችሁ በሊቨርፑል በሳውዝ ካሮላይና ተሸነፉ 3-0። እንደዚሁ የቅድመ ውድድር ዘመንም ዝግጅት ጨዋታ ሽንፈት ቢሆን በሊቨርፑል ነውና የተሸነፉት እንደው እንደ ጥርጣሬ ባለፈው ዓመት የነበረው ሕመም አልተፈወሰም የሚል ጥርጣሬ ለማንሳት እንደው እንደ ምክንያት ሊጠቀስ ይችል ነበር። ግን እሳቸው ከጨዋታው በኋላ ከዚህ ውስጥ የምወስደው በጎ ነገር ደግሞ ብዙ አለ፣ ምክንያቱም የ3-0 ጨዋታ አልነበረም፣ ብዙ የጎል እድሎች ፈጥረን ነበር ብለው አስተያየት ሰጥተው ነበር። ይህንንም የሊቨርፑል አቻቸው አርኔ ስሎት አምነውበት ነበር። 3-0 አሸንፈናል፣ ግን ዩናይትድ ብዙ የጎል እድል ፈጥሯል የሚል፣ ግን የጎል እድሎቹን ሳይጠቀሙ ቀሩ። ግን ቁም ነገሩ ምንድን ነው? ዩናይትድ የጎል እድሎች እየፈጠረ ነበር። ዩናይትድ አንዱ ችግሩ በሁሉም የሜዳው ክፍል አይደል ድክመት የነበረበት ባለፈው የውድድር ዘመን በተለይ በመጀመሪያው አጋማሽ፣ በመጀመሪያው የውድድር ዘመኑ አጋማሽ ማለት ነው፣ በቂ የጎል እድሎች አይፈጥርም ነበር። ያ የ pre-season ጨዋታ ነው። ግን የኮሚኒቲ ሺልዱም ጨዋታ ላይ እንደዚሁ የጎል እድሎች ፈጥሮ ነበር። ትላንትና በመጀመሪያው አጋማሽ የጎል እድል ፈጥሮ ነበር። ይሄ የ chance creation አስፈላጊ ነው በጣም ብዙ የጎል እድሎችን መፍጠር ጀምሮ ስለነበር። ሌላ ግን መጠቀስ ያለበት አንድ በቅርብ ጨዋታዎች ያስተዋልኩት ነገር አለ። የካሰሚሮ ነገር ነው። ካሰሚሮ አሁንም ቢሆን የ6 ቁጥር ኃላፊነት የተጋጣሚን ቡድን ማጥቃት በሙሉ የሚያከሽፍ አይነት አስተማማኝ ዩናይትድ የሚያስፈልገው 6 ቁጥር ላይሆን ይችላል አሁን ባለው ሁኔታ። እድሜው 32 ዓመት ይሆናል በዚህ season። ስለዚህ ወጣት እየሆነ አይሄድም። ባለፈው ዓመት ለሱ በ6 ቁጥርነትም በመሀል ተከላካይነትም ሲጫወት የሚጠቀስ ጥሩ perform ያደረገበት ብዙ ጨዋታ የነበረ አይመስለኝም። ይሄኛው ክረምትም እንደው የሳውዲ ክለቦች ዝምታ ካልሆነ በስተቀር ሊለቅ ይችላል ሲባል ነበር። ዩናይትድም እንደምታውቁት እዚህ ቦታ ላይ ተጫዋች ለማስፈረም ከፍተኛ ጥረት እያደረገ ነው። ያ ተጫዋች ኡጋርቴ ይሁን ራቢዮ ይሁን ወይ ሌላ ተጫዋች ዩናይትድ የዝውውር ገበያው ከመዘጋቱ በፊት ተጫዋች መጨመሩ አይቀርም። እነዚህ የሚሰጡን ምልክቶች የሚቀጥሉትን 9-10 ወራት በካሴሚሮ እንገፋዋለን የሚል መተማመን እንደሌለ የሚያሳይ ነው። ግን አንድ ለየት ያለ ነገር እያየን ነው። በባለፈውም በማንቸስተር ሲቲ ጨዋታ፣ በትላንትናውም በፉልሃም ጨዋታ ከራሱ የሜዳ ክፍል ይልቅ በተጋጣሚ ቡድን የሜዳ ክፍል የበለጠ የተዋጣለት እየሆነ መጥቷል። አንዳንድ የሚደንቁ pass ኦች ሲያደርግ እያየነው ነው። ይህንን ማድረግ እንደሚችል እናውቃለን። እንደ ዝም ብሎ እንደ destroyer፣ እንደ pure destroyer ግን የኳስ ክህሎቱ አነስ እንዳለ አይነት destroyer አይደለም። ጥሩ pass ኦች ማድረግ ይችላል። በባለፈውም የሲቲ ጨዋታ ከእሱ በአብዛኛው እንዲሰራው ከምንጠብቀው ከማጨናገፍ፣ የተጋጣሚን ቡድን ማጥቃት intercept ከማድረግ፣ ከ tackle ኦቹ ከምናምኑ በላይ ጎላ ብሎ እየታየ ያለው ከኳስ ጋር ያለው ልህቀት ነው። ግሩም ግሩም ኳሶች እያቀበለ ነው እና ይሄ አንድ በጎ ነገር ይመስለኛል። በእኔ በኩል በካሰሚሮ በኩል ሰሞኑን እያየን ያለነው ጥሩ ምልክት ማለት ነው። ስለዚህ እሱም ትላንትና በተለይ ለካሰሚሮ ለብሩኖ የሰጠው አንድ ኳስ በጣም አስደናቂ ኳስ ነው የነበረው። ለአንዳንድ ተጫዋቾች የመጀመሪያ ጨዋታቸው ነበር። ከፈራሚዎቹ መካከል ያው የዚርክዜ ነው ትልቁ ርዕስ የከሰተው ተጫዋች፣ ግን ኑሳር ማዝራዊና ማቲያስ ደሊትም ተጫውተዋል። ያው ማዝራዊ ከመጀመሪያው ጀምሮ፣ ደሊት ደግሞ የመጨረሻዎቹን ደቂቃዎች ተቀይሮ ገብቶ ተጫውቷል። ለማቲያስ ደሊት ብዙ ማለት የሚቻል አይመስለኝም። ግን ስለ ኑሳር ማዝራዊ ግን በተለይ በአንዳንድ አጋጣሚዎች ቴክኒካዊ የመስመር ተከላካይ እንደሆነ አሳይቷል። Technical fullback፣ pass ሲያደርግ፣ ኳስ ሲቀበል፣ በ pressure ውስጥ ያለው እርጋታ፣ የተጋጣሚ ቡድን ፕሬስ ሊያደርገው ሲል press resistant የመሆኑ ነገር እየተጫወተ እየተላመደ ሲመጣ ዩናይትድ ከነበሩት የመስመር ተከላካዮች ባህሪ የተለየ የመስመር ተከላካይ አይነት እንደሆነ ፍንጮች ማየት ይቻል ነበር። በቃ ያስታውቃል። አንድ ሁለት pass ኦች ሲያደርግ አንዳንድ ጊዜ አንዳንድ ተጫዋቾችን ረጅም ጊዜ ማየት አያስፈልጋችሁም የተጫዋችነት አይነታቸውን ለማየት ማለት ኑሰር መዝራዊን ከዚህ በፊት ብዙ ላላዩ ሰዎች ማለት ነው። ትላንትና በመደበኛ በተፈጥሯዊ ቦታውን የተጫወተው 3 ቁጥር ይልበስ እንጂ የ2 ቁጥር ቦታ ላይ ነው የተጫወተው ልበል። 2 ቁጥር ብዙ ጊዜ ቀኝ ተከላካዮች የሚለብሱት ቁጥር ነው። 3 ቁጥር ብዙ ጊዜ ግራ ተከላካዮች የሚለብሱት ቁጥር ነው። ዳሎን ነው ቦታ የለወጡት። እኔ ከጨዋታ በፊት የነበረኝ ግምት እሳቸውም ሉክ ሾው በሌለበት ጊዜ ብዙ ጨዋታ ሊጫወት ይችላል በግራ ተከላካይነት ስላሉ እሱን ግራ ላይ ሊያስጀምሩት ይችላሉ የሚል ግምት ነው የነበረኝ። ግን ምናልባት ከትራውሬ ጋር ብዙ የአንድ ለአንድ ፍልሚያዎች ሊኖሩ ስለሚችሉ የበለጠ ፈጣን የሆነው እና የአንድ ለአንድ መከላከል ላይ ምናልባት የሚሻለው ተጫዋች ዳሎ ስለሆነ ሊሆን ይችላል። ዳሎን ግራ ላይ ያጫወቱት። ባለፈውም በኮሚኒቲ ሺልድ ለውጦች ማድረግ ሲጀምሩ ዳሎን ወደ ግራ ወስደው ተጠቅመውበታል። ብዙ ጨዋታዎችም ላይ እንደዛ ይጫወት ነበር። ግን በአብዛኛው ይሄ ምንድነው tidy የሚሉት ከኳስ ጋር clean እንደሆነ፣ የጠራ እንደሆነ pass ሲያደርግ ምናምን ማየት ይቻላል። መጨረሻ ላይ እንግዲህ ዩናይትድ በዚህ መንገድ ድል አድርጓል። እንዳልኩት በአብዛኛው ከ approach አንጻር፣ ከጨዋታ evolution አንጻር፣ ዩናይትድ ምን ያህል evolve እያደረገ ነው ባለፈው የውድድር ዘመን ከነበረው ከሚለው አንጻር ለማየት ነው የበለጠ የፈለግኩት። በጥሩ መንገድ ጀምሯል ዩናይትድ። ሌላ እንግዲህ የጎል ማስቆጠር እድል የሚሰጥም ተጫዋች አግኝቷል። እንግዲህ አንደኛው በጎ ነገር ትላንትና ከ bench የተነሱ ተጫዋቾች በጎ ነገር ፈጠሩ አልኩኝ። መጀመሪያ ለምሳሌ ጎሉ ሲቆጠር ጂም ቤግሊን co-commentator ነበር ከኮሊን ማክነማራ ጋር እና እርግጠኛ አይደለሁም ይህንን ጎል ማክቶሚናይ ሳይሆን አይቀርም ያስቆጠረው የሚል ምናምን አስተያየት ሰጥቶ ነበር። የመጀመሪያ ይመስል ነበር አይደለም፣ እንደነካው እርግጠኞች አልነበርንም። ባለፈው የውድድር ዘመን ስኮት ማክቶሚናይ ብዙ ጎሎች ያስቆጠር ነበር ከተጠባባቂ ወንበር ላይ የተነሳ ውድ ውድ ጎሎች፣ ዩናይትድ ከሆነውም በላይ የከፋ የውድድር ዘመን እንዳያሳልፍ ያገዙ ጎሎች አስቆጥሯል። ትላንትና ደግሞ ተቀይረው የገቡት ሁለት ተጫዋቾች እንዲህ አይነት ጥቅም ሰጥተዋል። አንደኛው የመጨረሻውን ኳስ ያቀበለው አሌሃንድሮ ጋርናቾ ሆኖ ጎሉን ያስቆጠረው ዚርክዜ ነው። የ squad depth ጉዳይ አስፈላጊ ነው። የቡድን ስብስብ ጥልቀት ከጥራት ጋር አስፈላጊ ነው። አሁን ባለፈው የውድድር ዘመን ማንቸስተር ዩናይትድ አንዱ ችግር የነበረው ማርሲያል ረጅም ጊዜ የጉዳት ችግር ያለበት ተጫዋች ነው። ቡድኑ ስብስብ ውስጥ አለ። ከ250 ሺህ ፓውንድ ያላነሰ ደሞዝ ይከፈለዋል፣ ግን አይጠቅምም። ሜዳ ውስጥ አይገኝም፣ available አይደለም። አሁን የትላንትናው አይነት ሁኔታ ላይ ቢሆን ማንቸስተር ዩናይትድ በቃ ዚርክዜ ባይኖር option የለውም ማለት ነው። ስለዚህ አንዳንድ ጊዜ ዚርክዜ አይነት ጥሩ ተጫዋች ከተጠባባቂ ወንበር ተነስቶ የሚጫወት አማራጭ መኖሩ ለ squad depth አስፈላጊ ነው። እንግዲህ እዚህ ላይ ማስታወስ ያለብን ሳንቾ ዩናይትድ ውስጥ አለ። አሁንም እንግዲህ እስከ መጨረሻዎቹ ቀናት ድረስ የማይቆይ ከሆነ እስከ August 30 የዝውውር ገበያው ክፍት ሆኖ ይቆያል። በጆሮ ኢንፌክሽን ምክንያት ተቸግሮ ነበር፣ ግን መጫወት ይችል ነበር አሉ። ያው አሰልጣኙ ግድ ቢሆን መጫወቱ አሉ። ግን አማራጮች አሏቸው። አሁን የበለጠ አማራጮች አሏቸው። እንግዲህ እዚህ ላይ የሚጨምሯቸው ተጫዋቾች ሊኖሩ ይችላሉ። የሚመለሱ ተጫዋቾች አሉ። የተወሰኑ ተጫዋቾች የተጎዱ ሆይሉንድና ለምሳሌ ሌኒ ዮሮ፣ ሉክ ሾ አይነት ተጨማሪ ተጫዋቾች ይኖሯቸዋል። ግን depth ኡ የተሻለ ይመስላል። እንግዲህ አራት ተጫዋቾች አምጥተዋል። ሁሉም የ line-up ተጫዋቾች ላይሆኑ ይችላሉ። ግን ዩናይትድ ከ bench ም አማራጭ እንዲኖረው አሁን አሰልጣኙ ወዲያው ሁለተኛው አጋማሽ እንደተጀመረ ዚርክዜን አሟሙቅ ሲሉት ቶሎ ቀይረው አሁን ሁለቱንም እያየን ነበር አይደለም? ጋርናቾ እና ዚርክዜ ገና ጨዋታው እንደተጀመረ ጀምሮ ቶሎ ቀይረው ሊያስገቧቸው እንደሚችሉ ምልክት ነበር። Option ሲኖረው አንድ አሰልጣኝ ከ bench ይደፍራል ቶሎ ውሳኔዎች ለመወሰን። አሰልጣኙ ይሄ አይነት እድል ነበራቸው። ይህም በጎ ነገር የእነዚህ ተጫዋቾች መኖር። ዚርክዜ ከጨዋታው በኋላ በስትሬትፎርድ ኢንድ ጎል ማስቆጠር የማይታመኑ ስሜት አለው ብሏል። ያው ነግረውታል። በዚህኛው ብዙ famous ጎሎች በተቆጠሩበት የማንቸስተር ዩናይትድ ጎሉ በሚገኝበት የሜዳው ክፍል ጎል የማስቆጠርን ዋጋ በሴሪያ ባለፈው የውድድር ዘመን ከየትኛውም 9 ቁጥር በላይ ብዙ ኳስ የነካው ተጫዋች እሱ ነው። ስለዚህ ሆይሉንድም ሲመለስ ሆይሉንድና ዚርክዜም አንድ ላይ መጫወት ይችላሉ። ምክንያቱም አንድ አይነት አጥቂዎች አይደሉም፣ የተለያየ ባህሪ ያላቸው አጥቂዎች ናቸው። ስለዚህ የዩናይትድ option ሰፋ ይላል ማለት ነው፣ የአማራጮቹ ሰፋ ይላሉ ማለት ነው። ድክመቶች አልነበሩበትም እያልኩ አይደለም። የትላንትና ዩናይትድ performance ግን ጥሩ ምልክቶች የታዩበት ነው። አሁን በእንደዚህ በ early season ጨዋታዎች ላይ አንዳንዴ detect የሚደረገው ውጤት ብቻ ከሆነ የተሟላ ስዕል አይኖረንም። Form ም ያየናቸው የእድገት ምልክቶችም አሉ የሚለው ወሳኝ ነው። ስለዚህ እነሱ ላይ ነው ብዙ ለማተኮር የሞከርኩት። ስለዚህ ዩናይትድ በድል ጀምሯል። ገና 18 ቡድኖች ጨዋታ አላደረጉም፣ ግን በአሰልጣኝ ኤሪክ ቴን ሃግ አሰልጣኝነት ዩናይትድም ለመጀመሪያ ጊዜ የፕሪሚየር ሊጉ መሪነት ላይ ተቀምጧል። ያው ብዙ መሪ ሆኖ አይቆይም፣ ምክንያቱም ከ1-0 በላይ የሚያሸንፍ ቡድን ይኖራል። በዚህ ሳምንት ሌላ መሪ ቡድን እናያለን፣ ግን symbolic ነው እና ደግሞ እዚህ ላይ ተጨማሪ ዝውውሮች ልናይ እንችላለን። ብዙ የለውጥ ጊዜ ነው በዩናይትድ ውስጥ። በድል መጀመር ምንም ጥያቄ የለውም፣ ሁልጊዜም በጣም የተሻለው ነገር ነው።
Zirkzee here. Casemiro. Garnacho. McTominay! Zirkzee with the celebration on his Manchester United debut.